አመሰግናለሁ አዳነች። በመግቢያሽ እንዳነሳሽው እንግዲህ ዛሬ ኮምፓሽን ኢንተርናሽናል የተሰኘ የግብረሰናይ ድርጅት ከ8 ሀገር በቀል የልማትና የግብረሰናይ ድርጅቶች ጋር በመሆን በአማራ ክልል በጦርነት ውድመት ለደረሰባቸው የህብረተሰብ ክፍሎችና ተቋማት የሚውል ድጋፍ ፕሮግራም ማስጀመሪያ ነው። ይህ ፕሮግራም ማስጀመሪያ ለሁለተኛ ጊዜ ነው። አስቀድሞ የአማራ ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ከዚህ በፊት እንግዲህ ጥናት ተደርጎ ነበር። በአጠቃላይ በክልሉ በተለይም በተካሄደው ጦርነት የወደሙ ተቋማትን እንዲሁም ደግሞ የግለሰቦችን ንብረት ሳይቀር የወደመውን ሰብአዊ ቀውስ ጥናት አድርጎ ነበር። በዚህ ጥናት አጠቃላይ ወደ 288 ቢሊዮን ብር ያስፈልጋል የሚል ነበር። እንግዲህ ከዚህ ተነስቶ በመንግስት ብቻ የሚሸፈን ባለመሆኑ ዓለም አቀፍ ተቋማት፣ ግብረሰናይ ድርጅቶች፣ ግለሰቦች፣ ባለሀብቶች እንዲሳተፉ በተደጋጋሚ ጥሪ እያደረገ ነበር። ይህን ጥሪ የተቀበሉ 8 የሚሆኑ በተለይ በዓለም በኢትዮጵያ በተለያዩ የግብረሰናይ ድርጅቶች የግብረሰናይ ስራዎችን እየሰሩ የሚገኙ የበጎ አድራጎት ስራዎችን የሚገኙ ተቋማት ናቸው። ኮምፓሽን ኢንተርናሽናል ኢትዮጵያ ደግሞ እያስተባበረው ይገኛልና በዛሬው ዕለት ወደ 253 ሚሊዮን ብር አጠቃላይ በክልሉ ውስጥ ለመሰረተ ልማት ማሟያ እንዲሁም ደግሞ ለግለሰቦች፣ ለተፈናቀሉ ወገኖች ድጋፍ ለማድረግ ታስቦ ነው። ከዚህ በፊትም እንደዚሁ ተመሳሳይ ፕሮግራሞችን ሲያደርግ ነበር። ወደ 88 ሚሊዮን ብር ድጋፍ አድርጓልና በአጠቃላይ ለወደሙ ንብረቶች ከሚሰራባቸው መሰረተ ልማቶች መካከል 32 ትምህርት ቤቶች ይገኛሉ። 17 የጤና ተቋማትና የግብርና ቢሮዎችም እንደዚሁ ድጋፍ ይደረግላቸዋል ተብሏል። ከዚህ ባለፈ ደግሞ እነዚህ ተቋማት በተለይም ደግሞ ከቁስ ሰብአዊ ቁስ ባለፈ የህብረተሰብ ሰው ላይ ወረድ ብለን እንሰራለን ሲሉ ነው ያነሱት። በስነ ልቦና የተጎዱ ወገኖች አሉ። እነሱንም መልሶ እንዲያገግሙ ለማድረግ የስነ ልቦና ድጋፍም እንዲያደርጉ ጥረት ይደረጋል ተብሏል። በአጠቃላይ እንግዲህ ወደ 1.4 ሚሊዮን ለሚሆኑ ሰዎች የተፈናቀሉ ሰዎች አሉ። በተለይም በራያ አካባቢ፣ በቆቦጣና በደባርቅ እንዲሁም ዛሪማ አካባቢ ተፈናቅለው በመጠለያዎች የሚኖሩ አሉ። ከኦሮሚያ ክልልና ከተለያዩ ክልሎች ደግሞ ተፈናቅለው በተለያዩ መጠለያ ጊዜያዊ መጠለያዎች የሚገኙ አሉና ለነዚህም ሰብአዊ ድጋፍ ይሆናል ተብሎ ይጠበቃል። አጠቃላይ ወደ 354 ሚሊዮን የሚሆን ድጋፍ ይደረጋል ተብሏል። ለሁለተኛ ጊዜ ነው እንግዲህ የማስጀመሪያ መርሃ ግብር የተካሄደው። በዚህ መርሃ ግብር ላይ በርከት ያሉ እንግዶች ተገኝተዋል። ከገንዘብ ቢሮ፣ ከክልሉ ገንዘብ ቢሮ እንዲሁም ደግሞ ከአደጋና ምግብ ስጋት እንዲሁም ደግሞ የምግብ ዋስትና ጽሕፈት ቤትና የሃይማኖት ተቋማት በብዛት የተሳተፉበት ስለሆነ ይህ ኮምፓሽን ኢንተርናሽናል ኢትዮጵያ እነሱም ተገኝተው መልእክታቸውን አስተላልፈዋል። አዳነች።